ለጢሞቴዎስ እንደዚህ ይለዋል። ለጢሞቴዎስ ነው እንግዲህ መልእክቱ ለጢሞቴዎስ ነው፣ ግን በእግዚአብሔር መንፈስ ነው የሚጽፈው ጳውሎስ። ጢሞቴዎስ ምን አይነት ልጅ ነው? እሱም በጣም አይተናል፣ ወደኋላ እንመለስም። እንዲህ ይለዋል፣ ሽማግሌ የሆነውን አትገስጸው። ሽማግሌ የሆነውን ምን አታርገው? አትገስጸው። እርሱን እንደ አባት፣ ጎበዞችን እንደ ወንድሞች፣ የሸመገሉትን ሴቶች እንደ እናቶች፣ ቆነጃጅትን እንደ እህቶች በፍጹም ንጽሕና ለምናቸው ይለዋል። ጳውሎስ ገስጽ፣ ዝለፍ ያለ ጌታ አትገስጽ ደግሞ ይላል። ምን ማለት ነው? ዘለፋና ግሳጼ የሚገባቸው ሰዎች አሉ የሚዘለፉ። ነገር ግን ቤተ ክርስቲያን ውስጥ ቤተ ክርስቲያኗን በሚመራበት ጊዜ እዛ ቤተ ክርስቲያን ውስጥ ያሉትን ሽማግሌዎችን ምን አትበላቸው፣ አትገስጻቸው። እና ምን አድርጋቸው? እንደ አባትህ ለምናቸው። እንደ አባት አባቱን የሚገስጽ ልጅ አለ ማለት የሚዘልፍ በቃ ባልሆነ መንገድ ይኖራል አይኖርም? ለአባት ያለው ክብር ምና አንዳንድ ጊዜ ስለ አባት ስለ ቤተሰብ ሳወራ ጭንቅ እንደሚሆንብኝ ታውቃላችሁ። መጽሐፍ ቅዱስ ጭንቅ ይሆንብኛል። ለመሰላችሁ represent አያደርጉም። መጽሐፍ ቅዱስ የተጻፈበትን መንፈስ እንኳን ምሳሌ ማድረግ አንችልም። ኢትዮጵያ አባት እግዚአብሔርን ሊያሳየን አይችልም። ለዚህ ነው ግራ የሚገባን። እናት ናት፣ ቢያንስ የኢትዮጵያ እናት ናት። ለዚህ ነው ማርያምን የምንወዳት። By the way አርሴማ ማርያም ምናምን ምናምን እናቴ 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 የምንለው አባቴ አንልም እና ብዙም አይደለንም ለሌሎች። ለምን ይመስላችኋል? ኢትዮጵያዊ እናቱን ነው የሚወደው። ለምን? እናት ናታ በጣም represent ልታደርግ የምችለው ኢትዮጵያ ውስጥ። አባት ወልዶ ነው የሚጥለው። የኢትዮጵያ አባት ዝም ብሎ ጉራውን የሚነሰንስ ነው እና በበርበሬ የሚያጥን አባት ምናምን እግዚአብሔርን በምንም መልኩ እንትን አያሳይምና፣ ለማንኛውም እኛ ክርስቲያኖች ስለሆንን ይገባናል እግዚአብሔር የሚያወራው። እና ሽማግሌ የሆነውን በቤተ ክርስቲያን ውስጥ ያለውን ሽማግሌ አትገስጸው እና ምን አድርገው? እርሱን እንደ አባት፣ ሽማግሌውን እንደ አባት፣ ሽማግሌውን እንደ አባት፣ ጎበዞችን መጽሐፍ ቅዱስ ጎበዞች የሚላቸው አሉ። ቤተ ክርስቲያን ውስጥ ያሉ ወጣቶች ከ30 ዓመት ያለፉትን የ40 ዓመት ምናምን በላይ እንደዚህ የሆኑትን ጎበዞች ይላቸዋል። እና እስከ 18 ዓመት ምናምን እስከ 20 ዓመት ያሉትን ደግሞ ሕፃናት ይላቸዋል። ከዛ ሌሎችን ደግሞ ልጆች ይላል። አባቶች ደግሞ ይላቸው አሉ። ከ60 ዓመት በላይ ያሉትን አባቶች ይላቸዋል። እንደዛ ነው የሚላቸው። እና ሽማግሌ የሆነው ግን እድሜ አይደለም የሚወስነው፣ የክርስትናው ጥራት ነው። በቀደም እንደተማርነው ማለት ነው። ስለዚህ ሽማግሌ የሆነውን ምን አድርገው? እንደ አባት እንጂ አትገስጸው። አያችሁ፣ የመሪነት ስፍራ የበላይ ቤተ ክርስቲያኒቱን ሽማግሌ መሾም ምንም ማድረግ ምናምን ምናምን ለጢሞቴዎስ ተሰጥቶታልና one man leader እንደሚባለው ማለት ነው። ይሾምላታል ለዛች ቤተክርስቲያን። ከዛ ይሄዳሉ ሐዋርያት ስለሆኑ። ግን የበላይ ስልጣናቸውን አይጠቀሙም ነበረ። ለእንትን በረብ አይጠቀሙም። ገብቷችኋል? በትህትና ነው፣ በጣም በትህትና ለማነጽ እንጂ ለማፍረስ ስልጣን አልተሰጠንም ይላሉ እነ ጳውሎስ። ገብቶሃል? ዛሬ ግን ልክ እንደ ዓለማውያን ነገስታት ነው የምንሆነው። እኛ አገልጋዮች church ላይ ፍራጭ ቆራጭ ምናምን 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 በቃ ፍቅር የሌለን ዝቅ ብለን እግር ማናጠብ ምንመራውን ሰው ማለት ነው። ግን እነሱ እንደዛ አልነበሩም። ስለዚህ አሁንም ያስጠነቅቀዋል። ትምህርቱ አይቋረጥም። ሁልጊዜ ነው የሚመክረው እየኖረበት። By the way ሐዋርያት quality ምን እንደሆነ ታውቃላችሁ? ምንም እውነትን ብታውቁ፣ ይቅርታ ስልክ ገብቶብኝ ነው። መጥቻለሁ።
Yeah፣ መጥተሃል፣ ቀጥል።
ምንም እውቀት ቢኖራችሁ፣ ምንም የእግዚአብሔርን ቃል ተረድታችሁ ተምራችሁ ቢሆን እንኳን መልሰው ያስተምሯችኋል፣ መልሰው ይጽፉላችኋል። የሐዋርያት quality ይገርመኛል። ማንበብ አይሰለችሁ፣ መጽሐፉን አንብቡ ይሏችኋል። የበረታችሁ ሆናችሁ እኮ ነው። ስለ ብርታታችሁ እየመሰከሩ ምንም ብታውቁት ደግሜ ጽፍላችኋለሁ ይላል። በአካል የነገርኳችሁን ይኸው እንደገና በመልእክት ጽፍላችኋለሁ ይላል። እና ያንኑ ነው የሚደጋግሙት። አሁን ያለነው አገልጋይ ይሰለቸናል፣ ስልቹ ነን። ምንድን ነው ዘመኔን ሁሉ መደጋገም ወንጌልን? ስለዚህ አዲስ ነገር ፍለጋ እንሄድና የስተት ትምህርት እናመጣለን ለየት ብለን ለመታየት ወይ የተለያዩ መጽሐፍቶችን ይዘን እንቀመጣለን። ሰው አይለወጥም። ሰው ወደሆነ ነገር ነው የሚያድገው።
ሐዋርያት ግን ከእግዚአብሔር ቃል አይወጡም። ትላንት ያስተማሩትን ዛሬም ይደግሟታል፣ ነገም ይደግሙልሃል። ምንም እየኖርክበት እየኖራችሁበት ቢሆንም ይደግመዋል። ስለዚህ ለጢሞቴዎስ ይደጋግምለታል። መልእክቶቹ ስታየው በአካል አብሮት እያለ የሚያወሩትም ወሬያችንን እንድታውቁ ይላል። ወሬያቸው ምንድን ነው ሲባል የእግዚአብሔርን ቃል መሆን ያለብን እንደዚህ ነው ብሎ ማለት። ስለዚህ ምን አድርግ? ሽማግሌ የሆነውን አትገስጸው። ሽማግሌን እንደሆነ ነገር ማድረግ፣ church ውስጥ እንደሆነ ነገር ማድረግ እንደማይገባን፣ በተለይ church እመራለን ለሚሉ ሰዎች የቤተ ክርስቲያን ሽማግሌዎች መከበር አለባቸው። እንደ አባት መታየት አለባቸው። ጥፋት ካለባቸው እንደ አባት ነው መለመን ያለባቸው። ገብቷችኋል? Polite በሆነ መንገድ እንደ አባት አክብረን አባታችን እንደማንዘረጥጠው ሁሉ በዛ way በዛ መንገድ treat አድርገን እንመክራቸዋለን፣ እንለምናቸዋለን። ወንድሞችንስ ጎበዞችን እንደ ወንድሞች፣ ጎበዞችን እንደ ወንድም ነው መቁጠር ያለብን። የማይሆን ቃላት መጠቀም የለብንም። በቀደም አይተናል። በቃል በኑሮ በፍቅር ምሳሌ ሁኑ እንጂ ለሚያምኑት ማንም ታናሽነትን አይናቅ የሚል አይተናል አይደል? በቃል በንግግር ተገቢ ያልሆነ ነገር እየተናገርን ተገቢ ያልሆነ ነገር እያደረግን መመላለስ የለብንም። በጣም quality ያለው ቃል መናገር አለብን። Quantity ላይ ከምናተኩር ብዙ ቃላት ከመናገር አንድ quality ቃል ለሰዎች ብንናገር ያንጻል፣ ለማነጽ የሚጠቅም ገብቷችኋል። ጎበዞችን ይህ አንተ ምን ትልቅ ሰው አይደለ እንዴ? አንተ ትልቅ ሰው አይደለ እንዴ? ጎበዙን ማለት no፣ እንደ ወንድም ወንድሜ፣ ይሄ ነገር እኮ አንተን አይመጥንም፣ ለአንተ አይገባም፣ ይሄ ማድረግ እኮ አይገባም ነበር ብለን እንደ ወንድም ፍቅራችን እንደ ወንድም ሽማግሌዎች አባቴ ነው ማለት አለብን። የኔ አባት ቢሆንስ? ለምሳሌ ልንገራችሁ፣ የሀገር መሪዎችን እንኳን ዘርጣጭ ትውልድ ነን አይደል? ለምሳሌ የሀገር መሪዎች የኔ አባት ቢሆን እናደርገዋለን? አናረግም እኮ። በጣም ብዙዎቻችን ቤት ብንገባና check ብንደራረግ እኛ በጣም ከምናዋርደው ሰው በላይ ቤታችን ውስጥ ወይ አባታችን ወይ ወንድማችን የተለያየ ችግር ውስጥ እንዳሉ ይታወቃል። ግን እዛ ጋር የማንቀበላቸውን ሀሳብ በምን አይነት መንገድ እነሱን የምናስረዳበት መንገድ እናውቃለን። ጥበብ አለን ለእነሱ። በቤተ ክርስቲያን ውስጥ ላሉ አባት ሽማግሌዎች፣ ጎበዞች፣ ለሴቶች ምናምን ያለን ቦታ እንዲህ ነው መሆን ያለበት። ሽማግሌዎች እንደ አባት ይቆጠሩ፣ እንደ አባትህ ቁጠራቸው። የኔ አባት ቢሆንስ? ስለዚህ አባቴ ነው። እንደ አባት፣ ጎበዞችን እንደ ወንድሞች፣ እንደ ወንድሞች፣ okay፣ ጎበዞችን እንደ ወንድሞች፣ የሸመገሉትን ሴቶች እንደ እናቶች። ትልቅ ሴትዮን እንደ እናት ነው፣ church ውስጥ እንደ እናት ነው ልናከብራት፣ ልናወራትም፣ ልንለምናትም፣ ትክክል እንዳይደለች ልንነግራትም የሚገባው እንደ እናት ቆጥረን፣ ቆነጃጅቱን እንደ እህቶች፣ ወጣቶችም ቆነጃጅት ይባላሉ። ወጣቶች teenager የሆኑ ከፍ ያሉ እህቶች ምን ይባላሉ? ቆነጃጅት ይባላሉ። ያላገቡ ቆነጃጅት ይባላሉ። እንደ እህቶች ቆነጃጅት ሴቶችን እንደምን? እንደ እህቶች፣ ያላረጁት ማለት ነው። ያላረጁትን እንደ እህቶች፣ ያረጁትንስ? ያረጁ ሴቶችን እንደ እናት፣ እንደ እናት። በነገራችን ላይ church ውስጥ ያሉ እናቶች እና ወጣቶች still now ይናፍቁኛል። እናቶች በምርቃታቸው እንደገና እንደ እናት ልክ ያልሆኑትን ስነግራቸው feedback ኣቸው ምላሻቸው ምናምን ይናፍቁኛል። ብዙ ጊዜ ቤታቸውን እየሄድኩ በመጎብኘት ጊዜ አሳልፋለሁ። ደስ ሲሉ እናቴ ናት፣ በቃ እናቴ የለኝም እንኳን ስሜት አይሰማኝም። በክርስቶስ ኢየሱስ አንድ የሆንን ስለሆነ እና እንደ እናት አድርገህ ቆነጃጅት ሴቶች እህቶች ናቸው። ሴቶች ብለን በማዋረድ መንፈስና በባዕድነት መንፈስ ልናወራ አይገባም። ሲጀመር እኛ ክርስቲያኖች ነን። እህቴ ናት፣ ዓለም እህቴ ናት፣ ቃል እህቴ ናት፣ ቡጥዬ እህቴ ናት፣ መሲ እህቴ ናት። እንደ እህት ነው የማወራቸው፣ እንደ እህት ነው ምን ምላቸው ምለምናቸው እንደ እህት ነው፣ ከክፉ መንገዳቸው እንዲመለሱ እንጂ እንደ ጠላት በማየት አይደለም፣ በመራራነት አይደለም። ልክ ካልሆኑበት ነገር እንኳን ገብቷችኋል። ቆነጃጅትን እንደ እህቶች በፍጹም ንጽሕና ለምናቸው ይላል። Which means ምን ማለት ነው? ስትገስጽም ማለት ስትመክርም ስትለምንም ከክፉ ነገር እንዲመለሱ እነዚህን group ኦች አባቶች የሚባሉትን ሽማግሌዎችና እናቶች የሚባሉትን አሮጊቶችና ቆነጃጅቱን እህቶች የሚባሉትን ጎበዞችን ወንድሞች የሚባሉትን በዚህ አይነት ንጹሕ ልብ አስተሳሰብ ለሽንገላ አይሁን። በቃ እንደ አባት በንጹሕ ሕሊና ቁጠረው፣ እንደ ወንድም እየው ጎበዙን፣ እንደ እህት እያት ቆነጀት እህት ከእናት እንደተወለደች በፍጹም ንጽሕና፣ በፍጹም ንጽሕና፣ okay፣ በፍጹም ንጽሕና ለምናቸው ለምንም ነገር ማለት ነው። መልካሙንም እንዲያደርጉ ከክፉ ነገርም እንዲመለሱ በፍጹም ንጽሕና፣ በንዴት በጥላቻ ቺ ደግሞ እንደው እያልክ አይደለም። በንጹህ ለእህት ያለ ፍቅር፣ ያ ፍቅር ለክርስቲያን ቆነጃጅቶች ይኑርህ ይለዋል ጢሞቴዎስን። እንደ እህት እያት ይለዋል። አሮጊቶችን አሮጊት ደግሞ በሚል መንፈስ አይደለም። በአፍ ላትለው ትችላለህ። ብዙዎቻችን እኮ በአፋችን አይደለም ሰው የምንረግመው፣ በልባችን ነው። ብዙዎቻችን እኮ በአፋችን አይደለም ሰው የምንጠላው፣ በልባችን ነው። በልባችን ነው የምንጠላው። በልባችን ነው የምንጠላው እና ሸንጋይ እንሆናለን። ሸንጋይ የሚባለው ልቡና አፉ ሲለያይ ማለት ነው ሰው። ስለዚህ በፍጹም ንጽሕና ሽማግሌዎችን እነዚህ የጃጁ ሽማግሌዎች አሁን ብዙ በኢትዮጵያ ቤተክርስቲያናት አብያተ ክርስቲያናት ውስጥ ይሄ ሁሉ crisis የመጣው ወጣቶች የሚሆኑት ወደ አገልግሎት እንገባለን ብለው ከ church የወጡ ናቸው። አብዛኛው ሐሰተኛ ነቢይ የምንላቸው እንዴት እንደወጡ ልንገራችሁ ሚስጥሩን። ሽማግሌዎች ቤተክርስቲያን የሚመሩት በስርዓት መንገድ እንዲሄዱና ደግሞ እነሱም ጋር ድካም አለ እና ምን ያን ድካማቸውን አይተው ከዛ ደግሞ በስርዓት እንዲሄዱ የገሰጿቸውን የመከሯቸው ምክር ጥለው ይህ የጃጃ አይገባውም አዲስ መንገድ አዲስ መገለጥ እነዚህ ምናምን በሚል ንቀት ነው ጥለው የወጡት። ንቀት ነው፣ እንደዛ ነው የወጡት። ክብር ለጌታ ለኢየሱስ ይሁን። ወዳጆች እንዲህ ሳወራ confidence ይሰማኛል። ለምን በሉኝ፣ እንዲህ እያወራው አንተስ እንዳልባል ሕሊና ይመሰክርልኛል። በቤተ ክርስቲያን ሽማግሌዎችን በምን መልኩ እያከበርኳቸው ዛሬም ድረስ ማለት ነው። መሪዎችን ምናምን ወንድሞችን ወጣቶችንም ምናምን እዚህ ውስጥ ይኖራሉ፣ ብዙዎች ይከታተሉኛል። እና እኔ በልቤ የከበደውን ወንጌል ለማዳረስ እግዚአብሔር የሚናገረውን ወጥቼ ልስራ ስል አይደለም church አገር መምራት ትችላለህ በሚል ነው አምነው እጅ ጭነው ጽፈው የሰጡኝ ለሚመለከተው ሁሉ ብለው። እና ምንድነው ሕሊናዬ እንኳን አይወቅሰኝም። ሐሴት ነው የሚሰማኝ፣ ደስታ ነው የሚሰማኝ። እና ብዙዎችን ደግሞ መልሻለሁ፣ ተጣልተው የወጡትን የሰሙኝን መክሬ መልሻለሁ። ተመለስ፣ ከኃይለኛው እግዚአብሔር እጅ በታች ራስን አዋርድ፣ ከነሱ በታች እንደ አባት ቁጠር፣ የጃጃ ነው ያረጀ ነው አልገባውም አልተገለጠለትም አትበል በሚል የሰሙኝ አንዳንዶቹ ሙሉ ጊዜ እንኳን ሊቀበሉ church ውስጥ ሊቀበሏቸው ማይችሉት ታግሰው ሰምተውኝ እየመከርኳቸው እኔ ታናሻቸው ሆኜ ታላቅ ሆነው ደግሞ እንዴት ደስ ይላል እንደዚህ አይነት ነገር። አሁን ሙሉ ጊዜ ተቀብሏቸው ያመሰግናሉ። እኔ አይደለሁም ጸጋው ነው። ጆ ምንድን ነው አንተን የረዳ? የእግዚአብሔር ቃልና የእግዚአብሔር ቃል ነው ሁሌ የምናገረው። እኔ ብርቱ አይደለሁም ወዳጆች፣ ብርቱ አይደለሁም። ብርቱ ቃሉ ነው። ከቃሉ አትለዩ የምላችሁ ለዚህ ነው። ይቀይራል፣ ይለውጣል። እና ምን ይላል? በፍጹም ንጽሕና ለምናቸው። Okay፣ ንጽሕና ማለት አያችሁ፣ ክፉ ባለማሰብ፣ ለእህት ያለ ልብ ንቀት ሳይኖረው። ብዙ ክርስቲያኖች ይመጡና ጆ በጣም ነው የምወድ ምናምን ይላሉ። ግን account ቀይረው ከፍተው ይሰድቡኛል። ወዳችኋለሁ፣ በንጹህ ልቤ ወዳችኋለሁ። Account ቀየርክ አልቀየርክ፣ በፊት ለፊትስ ብትሰድበኝ ፍቅሬ ሊቀየር ነው አይደለም። ልክ አለመሆንን በፍቅር እነግርሃለሁ። ማድረግ ያለብን ይሄንን ነው። በፍጹም ንጽሕና ክፉ ሳናስብ፣ ስለ ዓለም ሳስብ ክፉ ማሰብ የለብኝም።
ስለ ዓለም ሳስብ አፌ ወድሻለሁ ስላት ልቤ መሆን አለበት። እና ብዙ ልክ ያልሆነ ነገሯን ለመናገር ማድረግ ያለብኝ እንደ እህቴ ቆጥሬ እህቴን ጀጅ በማረግበት መንገድ ነው እንጂ በንቀት spirit በምናምን ወዳጆች ሆይ ይሄ እንደማይገባ ለጢሞቴዎስ ይመክረዋል። አንተ ግን ስለሚለው እናንተ ግን ጥንቃቄ አድርጉ። በእውነት ይለዋል። ለቤተ ክርስቲያን አገልጋዮችና መሪዎች ይሄ ተገቢ እኮ ነው ቢሰሙት። በእውነት ባልቴቶች የሆኑትን ባልቴቶች አክብር ይለዋል። ባልቴት አሁን ማለት ምን ማለት ነው? ባልቴትነት ክቡር ነው። ባልቴት ምን ማለት ነው? ዓለም አንድ ይመልሽልኝና mute ሽን ትዘጊዋለሽ። የለችም። ባልቴት ምን ማለት ነው? Comment ላይ ጻፉልኝ። አልሰማም እንዴ?
አግብታ የፈታች ነች። ወይኔ ጉዴ!
ተባረኪ። ባልቴት ምን ማለት ነው? ሌሎቻችሁስ?
እኔ አላቅም ትርጉሙን ጆዬ፣ ለሴት የሚሰጥ እንጂ ያገብታ ትፍታ እኔ አላቅም።
ባልቴት ማለት እንትን አግብታ የፈታች ሳትሆን ባል የሞተባት ናት።
መበለትስ?
ያ ባልቴት መበለት የሚለው አንድ አይነት ነው።
አንድ ትርጉም ነው። Okay።
ያ ምን እንደሚሉ ቆይ እናየዋለን። ችግር የለም፣ ችግር የለም። በእውነት ባልቴቶች የሆኑትን ባልቴቶች አክብር። ማንም ባልቴት ግን ልጆች ወይም የልጅ ልጆች ቢኖሯት እነርሱ አስቀድመው ለገዛ ቤተሰቦቻቸው እግዚአብሔርን መምሰል ዘንድ ያሳዩ ይላል። ባልቴት ልጆች ቢኖሯት ሲጀመር መጽሐፍ ቅዱሳችን አግብቶ የፈታን ቤተ ክርስቲያን ውስጥ አገልጋይ አያደርግም። ታውቃላችኋ አይደል?
አዎ፣ በፍጹም።
ባልቴት አዎ፣ ዓለም እየመጣች ባልቴት ምን ማለት ነው?
ባልቴት ማለት ሽማግሌ።
አረ
አዎ፣
ሽማግሌ ማለት ነው።
ባልቴት ማለት እንዴት መሰለ፣ እንደ ባልቴት ወሬ። ኧረ እኔ እንጃ አንተ፣ እኔም እራሱ አላወቅኩትም።
እንደ ባልቴት ወሬ ሚዲያ ላይ ተለመደ።
ባልቴት ናት ማለት ባልቴት ናት የምትባል ምን መሰለ፣ በጣም አሮጊትም ያልሆነች፣ በጣም አሮጊት ስትሆን አሮጊት ይባላል በእኛ ቋንቋ ማለት ነው። እንግዲህ በሰፈሬ ቋንቋ ነው። ባልቴት ማለት የሆነ በ45 40 ምናምን አካባቢ ያሉ ሴቶች ናቸው ባልቴት የሚባሉት። ያ ትልቅ ሴትዮ ጎበዝ መስዬ ባልቴት እንዴ እኮ ታዲያ ባልቴት ሽማግሌ አላለችም እና ታዲያ ምን ልበል እንግዲህ? ሽማግሌ ለወንድ ነው፣ ለሴት ደግሞ ባልቴት ትባላለች አይደል?
አግብታ የፈታች ባልቴት ነው የምትባለው?
No።
አግብታ ፈታ ስራ የሌላት የሆነ ቤት ተለቅ ያለች ሴትዮ።
No, no, no፣ አግብታ የፈታች አግብታ የፈታችማ ፈትናት። ደግሞ በእንትን ደግሞ በእኛ ቋንቋ በእኛ ሰፈር ጋለሞታ ነው የምትባለው።
አግብታ የፈታች ጋለሞታ ነው።
እኔ በሰፈሬ ቋንቋ ነው የማውቀው።
በሀገሬ ቋንቋ ሞክሩ ሞክሩ፣ የሁሉም መረዳት አንድ ላይ እንዲሆን ማለት ነው።
No፣ ባል የሞተባትማ መበለት አይደለች እንዴ? ባል የሞተባት መበለት ትባላለች። ምንም ጥርጥር የለውም። ይሄን ደግሞ ባል የሞተባት መበለት የምትባለው እንትን ላይ እነዚህ ሁለት መንታ ልጆች ከአማቷ የወለደችው የመበለቷን ልብስ አውልቃ የጋለሞታ ልብስ ለበሰች ይላል። በጌታ በኢየሱስ።
እሺ።
እኔ ያደግኩት አዲስ አበባ ነው። ለዛ ነው የምር እኔ ሰሜን ልወለድ እንጂ ያደግኩት አዲስ አበባ ነው።
እሺ፣ ባልቴትና መበለት ተለዋዋጭ ነው፣ ተለዋዋጭ ነው እና ምንድነው እዚህ ጋር ተመልከቱ ምን እንደሚል ፖል።
ሽማግሌ የሆነውን አትገስጸው። ከዛ ቆይ ቁጥር 4 ላይ አይደለን? ማንም ባልቴት ግን ልጆች ወይም የልጅ ልጆች ቢኖሯት ይለዋል። በእውነት ባልቴቶች የሆኑትን ባልቴቶች አክብር እኮ ነው የሚለው። በእውነት የሆኑትን፣ በውሸት ሳይሆን በእውነት የሆኑት፣ በትክክል ባልቴት የሆኑ፣ በትክክል ባል አልባ የሆኑ፣ ግልጽ ነው። ባል የሞተባቸው፣ እድሜያቸው ደግሞ ከፍ ያለ፣ እድሜያቸው ከፍ ያለ፣ የረዳት ባል የሌላቸው፣ ግልጽ ነው። እድሜያቸው ከፍ ብሎ ባላቸው ሞቶባቸው ከዛ ምን እንደሚሉ ከእድሜያቸው አንጻር ማንም ባልቴቶች ግን ልጆች ይላል። ልጆች፣ የትኛዋን ባልቴት ልጆች ወይም የልጅ ልጆች፣ አያትም ወደ መሆን የደረሰች ማለት ነው እድሜዋ፣ ግልጽ ነው። ከመበለትነት ወደ ባልቴት፣ መበለቷ ራሷ ናት ባልቴት የምትባለው፣ እድሜዋ ከፍ ብሎ ቆይ እናየዋለን። እሺ።
እኔ የምልህ ጆ፣ አሁን ማለት ቅድም አሁን እዚህ ጋር prophet ሲጽፈው ምንድን ነው፣ እኔ ባል የሞተባትን አይደለም ያልኩት። መበለት ባልቴት ማለት በቃ እስከ 60 እስከ 40 ከዛ በላይ የሆኑ ሴቶች ናቸው ባልቴት የሚባሉት።
Yeah፣ ጎበዝ።
ያ ከ80 ምናምን አካባቢ የሆኑት ደግሞ ወዘዘና አሮጊት ነው የሚባሉት፣ ሽማግሌዎች ይባላል።
ልክ ነሽ።
ነገር ግን ባል የሞተባት ናት ባልቴት የምትባለው።
Yeah፣ ይኸው ማንም ባልቴት ግን ልጆች ወይም የልጅ ልጆች ቢኖሯት።
አዎ፣ ስለዚህ አግብታለች ማለት ነው። ልጆች ወይም ልጆች ወይም የልጅ ልጆች ነው የሚለው።
አግብታ
ልጆች ወይም የልጅ ልጆች ቢኖራት ነው የሚለው።
የልጅ ልጆች ካላት
ቢኖራት ነው የሚለው። አማርኛውን በደንብ ይኸው።
አዎ እኮ ቢኖሯት።
እኮ አላት አይደለም የሚለው፣ ቢኖሯት የሚል ገና ለወደፊት ቢኖሯት ነው። አንብበው መጽሐፉን እንደገና ድጋሚ።
አይ ነው፣ አይ ወደፊት ቢኖሯት ሳይሆን ካሏት፣ ካሉ ልጆች ምን መሆን እንደሚገባ
ካሏት ግን እንደሌላትም ያመለክታል። እንደሌላትም ይነግረናል ይሄ ቃል።
በቃ እሺ፣ መጨረሻ ላይ እናወራበታለን። ልጨርሰውና ተባረክ።
Okay. Sorry፣ እንዳረሰው ብዬ ነው፣ እንዳረሰው ብዬ ነው።
እሺ፣ አረሹም አረሹም። ይኸው ማንም ይላል በእውነት ባልቴቶች የሆኑትን ባልቴቶች አክብር ይለዋል። እንግዲህ አሮጊቶችን
እውነት ባልቴቶች የሆኑትን አክብር። Okay፣ ቀጥል።
Mute አድርጊውና ትምህርቱን ልቀጥልና ከዛ እናወራለን። ማንም ባልቴቶች የሆኑ ልጆች የሆኑ በእውነት ባልቴቶች የሆኑትን ባልቴቶች አክብር ይለዋል። አያችሁ፣ ቤተ ክርስቲያን ውስጥ ባልቴቶችን ማክበር አለበት። አገልጋይ መሪ ባልቴቶችን ማክበር አለበት። Okay። ማንም ባልቴት ግን ልጆች ወይም የልጅ ልጆች ቢኖሯትስ እነርሱ አስቀድመው ለገዛ ሰዎቻቸው እግዚአብሔርን መምሰል ያሳዩ ዘንድ ለልጆች ለወላጆቻቸው ብድራትን ይመልሱላቸው ዘንድ ይማሩ ይማሩ። ልጆች ካሉ፣ የባልቴት ልጆች ካሉ ወይም የልጅ ልጆች ካሉ ለባልቴቲቱ ብድራትን መመለስ፣ ለቤተሰብ ብድራትን መመለስ ይማሩ። ቤተ ክርስቲያን ውስጥ ባልቴትን አክብር፣ በእውነት ባልቴት የሆነችውን። ከዛ ደግሞ ባልቴቶች ልጆች ቢኖራቸው ልጆቻቸው ምን እንዲያደርጓቸው። By the way አክብር ሲል በቃላት ብቻ ይመስላችኋል? እርዳታን ነው የሚመለከተው እኮ። ለምሳሌ እናትና አባትን አክብር፣ እናትና አባትን የማያከብር ይገደል ይላል። ምን ማለት ነው አክብር? እማዬ እወድሻለሁ ብሎ መላላክ ብቻ ነው እንዴ? አይደለም፣ መርዳት። አይታችሁ ከሆነ ምንድን ነው ያደረጉት የእስራኤል ልጆች? እናትና አባትን አክብር የሚለውን ሕግ የሻሩት ለእናትና ለአባት ሊያደርጉ የሚገባውን ስጦታ መባ አድርገው እንዲሰጡ አዘዟቸው። ለምን ሲባል እነዛ ያሉት ሌዋውያን አገልጋዮች ሊሰለቀጡ ሊበሉ ስለሆነ ከእናትና ከአባቱ ለእናትና ለአባቱ የማይረዳው ልጅ መባ አድርገህ ከሰጠ በቃ already አሳክተሃል የሚል ሕግ አውጥቶ ነበር። ጌታ ኢየሱስ ያለ እናትና አባቱን የማያከብር ይገደል ይላል። ለምሳሌ ልንገራችሁ፣ አንተ ወደ መርዳት ደረጃ ደርሰ ቤተሰቡን እናትህን አባትህን አቅም አልባ ሆኖ ምንም የሌላቸው ብድራትን እንደዛ ጡቷን አጥብታ እንደዛ ዳይፐር ቀይራለሽ እንደዛ ስቃይ አብራ አይታ ያሳደገች ያስተማረችሽ እናትሽ እየተቸገረች አንቺ ራስሽን እና ሌላውን እየረዳሽ ራስሽንም የሆነ ነገር ራስንም የሆነ ነገር እያደረክ የምትኖር ከሆንክ ማለት ነው ይገደል ነው የሚለው በብሉይ ኪዳን አይደል? በአዲስ ኪዳን ደግሞ እንደዚህ አይነት ሰው በቤተ ክርስቲያን ውስጥ በእግዚአብሔር ፊት የተናቀ ነው። ስለዚህ ለገዛ ቤተሰቦቹ ምን ያድርግ? ብድራትን ይመልስ። ካልሆነ ልጆች ከሌላትስ፣ የልጅ ልጆች ከሌላትስ፣ ልጆቻቸው ያለቀባቸው አሉ ወልደው ራሱ ማለት ነው።
ያልወለዱም ባልቴቶች ይኖራሉ። ያልወለዱም መበለቶች ባልቴቶች ይኖራሉ። ባል የሞተባቸው ሳይወልዱ ወይ ደግሞ መካን ሆነው ባል የሞተ ይኖራል አሉ። ዛሬም ቤተ ክርስቲያን ውስጥ እነዛን እድሜያቸው የሄደውን ባልቴቶች አክብር። ቤተ ክርስቲያን ልታከብራቸው ይገባል። ምን ማለት ነው ማክበር? በኑሯቸው መርዳት ማለት ነው። በኑሯቸው መርዳት፣ በገንዘብ ማገዝ፣ በሚያስፈልጋቸው ነገር ማገዝ ማለት ነው። ጢሞቴዎስን እየነገረ ያለው አክብር ሲለው ይህንንም ነው። ቃል ብቻ ሳይሆን ስራንም ነው መጽሐፍ ቅዱስ የሚያዘን። መዋደዳችን በአንደበት ብቻ አይደለም መሆን ያለበት አይደል? በስራም ነው መገለጥ ያለበት። ወንድማችን የሆነ ነገር አስፈልገው ተቸግሮ እያየ ነው ዝም የምንል ጨካኞች ብዙዎች ነን። አንደበታችን ግን በጣም የሚናገር፣ ወጥተን የእግዚአብሔርን ቃል የምንናገር ገብቷችኋል። በጣም ነው የምቆስለው ብዙ ጊዜ። እና ምንድን ነው የሚለው? አክብር። ቤተ ክርስቲያን ባልቴቶችን ልታከብር ይገባል። ምን ማለት ልትረዳ ይገባል። እናንተም ቅዱሳን ለቤተ ክርስቲያናችሁ ገንዘብን መስጠት የሚገባችሁ ቤተ ክርስቲያን እንዲህ አይነት ስራዎች ስላለባት ነው። እንዲህ አይነት ስራዎች አሉባት። ዲያቆናት ተደራጅተው ይህን ስራ ሊሰሩ ይገባል። መሪ ይህንን ባልቴቶችን አክብሮ እንዲደረግላቸው ማለት ይገባዋል። ስለዚህ አንድ ቤተ ክርስቲያን ከጥቂትም እስከ ብዙ በደረሰችበት ልክ ቤተ ክርስቲያኗ ውስጥ ያሉትን አባላት ባልቴቶችን መጎብኘት፣ ወላጅ አልባ ሕፃናትን መርዳት አለባት። እንደ ቤተ ክርስቲያን individually ያንን ማድረግ አለብን። ከማንም በላይ በስራ መገለጥ ያለብን እኛ የዳንን ሰዎች ነን። By the way አዎ በጸጋ ድኛለሁ ምናምን ካልን በኋላ ስራ እጃችን አጣጥፈን የምንቀመጥ ሰዎች ነን። ቤተሰብ የማንረዳለን ጨካኞች። አንድ ካፌ ገብተን 5,000 ብር እናጠፋለን። እናትህ ግን እዛ የ10 ብር በርበሬ ይቸግሯታል። እንዲህ አይነት ትውልድ አለ church ውስጥ፣ ቤተ ክርስቲያን ውስጥ ባልቴቶች ተቸግሮ ቁርፍድ ብለው መባቃ ሲዞር 5 ሳንቲም እንኳን መስጠት አቅቷቸው አይን አይኑን እያየ እያያት ዝም ይላል። ላጡ ለተቸገሩ እንላለን። እንዲሰጡ ስጣቸው፣ አንተ ስጣቸው እንጂ ለባልቴቶቹ። አላችሁ መሪዎች እዚህ ጋር ቤተ ክርስቲያን የምታገለግሉ ይደርሳችኋል። ይህ ቪዲዮ እንዴ ሁል ጊዜ የቤተ ክርስቲያን አባል ናት ባልቴቲቱ፣ ሰው የላትም፣ ታውቃታለህ። ቤቷም አትሄድ፣ አትጎበኛት። Church ም ስታያት መባ ሲዞር ዲያቆናት ሲያዞሩ ቁጭ ብለህ እያየ ነው የምትሰጠው አታ እሷ እያለች እዛ ቆዝማል። አክብራት ነው የሚለው። ሊሰጡ እየፈለጉ ለማይሰጡ አንተ ከማያልቅ በረከት ስጣቸው አይደለ፣ ጸሎት አይደለ። አንተ ስጥ እንጂ አንተ ስጥ። አጠገብ ያላችሁ መባ ስትሰጡ፣ አስራት ስትሰጡ፣ የሆነ ፍቅር ስጦታ ስትሰጡ አጠገባችሁ ያለው መስጠት ሲያቅተው ለምንድን ነው የማትጠይቁት? እሲ ለምንድን ነው የማታዋሩት? እሲ በጣም እኮ ነው የምናስቀው። ማድረግ የሚገባን ነገር አናቅም። እኔ ተቸግሬ አዋጣ እንጂ ይለኛል አንዳንዴ። አንተ ማዋጣት ስለቻልክ አዋጣት በለኝ፣ አዋጣልኛ ለእኔንም። እንደዛ አይደለም የሚደረገው። ገብቷችኋል? ክርስትና ንጽህናን፣ ክርስትና በስራ የተገለጠ life ነው። ህይወት ተንቀሳቃሽ ነው። እንደ ሙት ባህር ጸጥ ብለን ለጥ ማለት ህይወት አይደለም። ህይወት ተንቀሳቃሽ ነው። የዘላለም ህይወት አግኝቻለሁ እግዚአብሔር ይመስገን፣ በቃ ሃሌሉያ ብቻ። እንዴ እኮ ህይወቱ ምንድን ነው? ያገኘው ህይወት እኮ የሚካፈል ህይወት ነው። አንተ ስንት ጊዜ ሰጥተሃል ይላል። ናና ቤት አቅራቢያ ያሉትን አገልጋዮችንም ቤተክርስቲያንንም ጠይቅ። ችግር የለም እሱ። ክብር ለጌታ ለኢየሱስ ይሁን። እና ባልቴቶች መከበር አለባቸው church ውስጥ። ማክበር ማለት ፊተኛ ወንበር መስጠት አይደለም። አክብራቸው የሚል እርዳቸው ነው። ይኸው ልጆች ካሉስ ልጆቻቸው እንዲረዷቸው ለቤተሰባቸው ብድራት መመለስ እንዲማሩ አስተምራቸው። እዚህ ውስጥ ቤተሰብ ያላችሁ፣ ባልቴት እናት ያላችሁ፣ እድሜያቸው ወደ 60 ዓመት የተጠጉ እናቶች፣ የደከሙ እናቶች ያላችሁ ቤተሰቦቻችሁ ችግር ላይ ያሉ እናንተ ዝም የምትሉ፣ እያያችሁ እንዳላየ የምትሉ፣ አሁንስ ሰለቸኝ የምትሉ፣ የሰራዊት ጌታ እግዚአብሔር እንዲህ ይላችኋል፣ ብድራትን መልሱላቸው፣ አብረዋችሁ ስቃይ አይተው ያሳድገዋቸዋልና። እና ቤተ ክርስቲያን ብቻ ሳትሆን ልጆች ካሉ፣ የልጅ ልጆች ካሉ፣ ማንም ባልቴት ግን ልጆች ወይም የልጅ ልጆች ቢኖሯት እነርሱ አስቀድመው ለገዛ ቤተሰቦቻቸው እግዚአብሔርን መምሰል ያሳዩ ዘንድ፣ ለወላጆቻቸው ምን ያሳዩ ዘንድ? እግዚአብሔርን መምሰል። By the way፣ እግዚአብሔርን መምሰል ማለት እግዚአብሔር አምላካችን እግዚአብሔር ብለን ማንበብ ስንጀምር ሰማይና ምድርን ፈጠረ ነው። እግዚአብሔር ሰጪ ነው። እግዚአብሔር ሁሉንም አደረገና ለሰው ልጆች ሰጠ። እግዚአብሔር ብላችሁ ከዘፍጥረት እስክትጀምሩ እስከ ራእይ መስጠት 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 ብቻ ነው። መርዳት መርዳት፣ ማገዝ ማገዝ ብቻ ነው። ስለዚህ እግዚአብሔርን መምሰል ፍቅር ነው። ፍቅር ደግሞ ምን አለው? ቸርነትን ያደርጋል አይደል? ፍቅር ቸርነትን ያደርጋል። እግዚአብሔር ፍቅር ነው። Yeah፣ እኔ እሰጣለሁ። ኧረ በደንብ ስጡ። እኔ እሰጣለሁ። አካውንቴ 00 ነው የሚያሳየው። አጠገቤ ያሉ ጓደኞች መናገር ይችላሉ። አካውንቴ ውስጥ እኔ ብር አያድርም። ጥሩ አይደለም ይሉኛል ብዙ ሰው። ምን ላድርገው እና የተቸገረ እያለ እኔ ዝም ብዬ እኔ አላቅበት አልችልበትም፣ ሊሆን አይችልም። በቃ እኔ ተቸግሬም እንትን እላለሁ። ስጥ፣ አንተም ቤተሰቦችን እርዳ፣ ከቤሽ ቤተሰብን እርዳ። ካፌ ገብተህ ብዙ ብር አታጥፋ፣ ለቤተሰብ አግዝ፣ መልስላቸው ማለት ነው። እና ምን ይላል? ለገዛ ቤተሰቦቹ ያሳዩ ዘንድ ለወላጆቻቸው ብድራትን ይመልሱላቸው ይማሩ፣ ይህ በእግዚአብሔር ፊት መልካምና የተወደደ ነውና። እግዚአብሔርን መምሰል ይማሩ። ባልቴቶችን አክብራቸው። ቤተ ክርስቲያን ባልቴቶችን ምን ማድረግ አለባት? መርዳት አለባት። መርዳት አለባት። ቤተ ክርስቲያን ባልቴቶች መርዳት አለባት። መሪዎች ባልቴቶችን መርዳት አለባቸው። ጉባኤ እንደ ጉባኤ አጠገባችሁ አስራት መባ መስጠት ያቃተውን ሰው በተደጋጋሚ እያያችሁት ነው። ልብሱ ቆሽሾ ወይም እንትን ብሎ ደክሞ እያያችሁት ነው አይደል? መስጠት እየፈለገ አዝኖ እንዲህ ሲል እያያችሁት ነው። እዛው ጋር ስጡት። ምን ሀፍረት ሊይዘው ይችላል። ኢትዮጵያ ብልት ነኝ፣ የኔ ብልት ነህ፣ አካል ነን በሉት። ካላችሁ ማለት ነው። ካላችሁ ነው። ማንም የዚህ ዓለም ገንዘብ እያለው የሌለውን እያየ ጸጥ ቢለው የእግዚአብሔር ፍቅር በሱ የለም ነው የሚለው። የሌለው ሰው እኮ አይታዘዝም። ከሌለህማ የለህም፣ አንተ ራስህ ተቀባይ ነህ። ካለህ ግን እያለህ የሆነ ብር ሰጥተህ አንተ ኪስ መልሰህ በኋላ ዝም ብለህ የሆነ ካፌ ሄደህ ብዙ ገንዘብ ለማውጣት ከምትሄድ እዛ ጋ ያለውን ብታደርግ በእግዚአብሔር ፊት የተወደደ ጌታ ነው የምትመስልህ። ለከንቱ ነገር በየካፌው የምናጠፋው ብር ቀላል አይደለም። እኛ እሱን ስናጠፋ ግን ሽልጦ መብላት ያቃተው ደግሞ አለ አጠገባችን፣ church ውስጥ ማለት ነው። ታውቃላችሁ አለ። አይናቅም፣ እግዚአብሔር አይንቅም። ልብህን ነው የሚያየው። ለምን 10 ሳንቲ አትሰጠውም? ያለህን አካፍል። በፊት ደስ ይላል። ሰው ጉባኤ ቁጭ ብሎ ጌታ አሳስቦኝ ነው ብሎ ይሰጣጥ ነበር ጴንጤ። አሁን ጌታ አሳስቦኝ ነው ብሎ ቦክስ ነው የሚሰጠው። ስለዚህ ምን ይለዋል? አክብር፣ ባልቴቶችን ምን አርግ፣ ቤተ ክርስቲያን አክብር። ብቻዋን ከዛ ይቀጥላል። መልካምና የተወደደ ነውና ይልና ብቻዋንም ኖራ በእውነት ባልቴት የምትሆን፣ ሰማችሁ? ብቻዋን ኖራ ባልቴት የምትሆን፣ ብቻዋን ማንም ልጅ የለም፣ ባል የለም፣ የልጅ ልጅ የለም፣ ማንም የለም። ብቻዋን ኖራ ከዛ በእውነት ባልቴት የምትሆን፣ ያ ብቻዋን ኖራ በእውነት ባልቴት የምትሆን በእግዚአብሔር ተስፋ ታደርጋለች። ሌትና ቀንም በልመና በጸሎት ጸንታ ትኖራለች። Okay፣ አሁን አትሰሪም፣ ስራ አትሰሪም፣ እንትን አታደርጊም አይደለም የሚባሉት። በጸሎት በቤተ ክርስቲያን ውስጥ ምናምን መጸለይ ነው ለትውልድ ምናምን። እና ስትረዳት ደግሞ more of ትጨምራለች። ካፌ አትሄድም፣ የሆነ ቦታ መዝናናት አትሄድም። መቼም ስታግዟት ስትረዷት እግዚአብሔርን በማመስገን ለቅዱሳን ለአብያተ ክርስቲያናት በመጸለይ ነው የምትተጋው። አሉ እንደዚህ አሁን በጣም ብዙ ጸልየው የማይጠግቡ፣ ጸሎት ባለበት ሁሉ ያሉ፣ church ውስጥ የሚጸልዩ አዳር ሳይቀር ምናምን እዛው መንበርከኪያቸው ላይ እንቅልፍ እየወሰዳቸው፣ ግን የሚያሳዝነኝ አንጀታቸውን አስረው ነው።
መሪዎች አያዩዋቸውም ዞር ብለው። ያሳዝናል። በእውነት ነው የምላችሁ። ቤታቸው ስትሄዱ ቤታቸው በዚህ በመፋቂያ እንጨት ነው የሚቆለፈው ቁልፉ። ታውቁታላችሁ አይደል? ቁልፍ እንደዚህ ተደርጎ የሚቆለፍ፣ ከዛ እንዲህ መሸንጎሪያ የምታደርጉለት ቁልፍ ጋን እንኳን መግዛት አቅቷቸው በመፋቂያ እንጨት ምላችሁ ትልቅ መፋቂያ ትቆርጦ የለ፣ እንደዛ አይነት እንጨት ሽጉር ነው የሚደረገው። አዲስ አበባ ውስጥ አለ ነው ምላችሁ እኮ ጴንጤዎች ጋር ግን ይጸልያሉ። ደግሞ ቤተ ክርስቲያን እነዚህን ሰዎች ብትረዳቸው፣ እነዚህን ባልቴቶች ብትረዳ ሌትና ቀን እንደዚህ ይላል። ብቻዋን ኖራ በእውነት ባልቴት የምትሆን በእግዚአብሔር ተስፋ ታደርጋለች። በእግዚአብሔር እግዚአብሔር ብቻ ነው ያለኝ፣ ባል የለኝም፣ ልጅ የለኝም፣ እግዚአብሔር ግን አለኝ ብላ ተስፋ ታደርጋለች። ረዳቴ እግዚአብሔር ነው ትላለች። ከዛ ሌትና ቀንም በልመና በጸሎት ጸንታ ትኖራለች። ጸሎት አታቋርጥም። አንተ ደህና የሆነ ብር ስናገኝ እኮ እኛ ጸሎት ቦታ የለንም፣ የለንም፣ ጸሎት ቦታ የለንም። Campfire ቦታ ነን። እግዚአብሔር ምሕረት ያርግልን፣ ይቅር ይበለን፣ ይማረን፣ ያንጻን፣ ያድነን፣ በቃሉ ይለውጠን በጌታ በኢየሱስ ስም አሜን። እና በጸሎት ጸንታ ትኖራለች። ቅምጥሊቱ ግን ይላል። አሁን ደግሞ ተመልከቱ። አሁን ደግሞ ወደ ቅምጥሊቱ መጣ። Okay። አሁን ባልቴት የሆነች ብቻዋን የምትኖር ጸንታ በጸሎት ትኖራለች። ልጆች ያላት ልጆቿ እንዲረዷት ልጆቿን ማስተማር አለባት ቤተ ክርስቲያን እግዚአብሔርን መምሰል እንዲያሰ ብድራት እንዲመልሱ። የወጣቶች ትምህርት የለንም፣ የልጆች ትምህርት የለንም። ለብቻ ምክር አንሰጥም፣ ቤተሰብ እንዲያግዙ። ካፌ ሄደ በሺህ ብር አታጥፋ። ባልቴቷ እናትህ ባልቴቷ አያትህ በአንተ ዋጋ ከፍላ ዛሬ ላይ ተቸግራለች። ያም አባትህ ተቸግሯል። አንተ ከጓደኞች እኩል ለመሆን አትሂድ። ከጌታ ኢየሱስ ክርስቶስ ተማር። እግዚአብሔርን መምሰል ተማር። እዛ ጋር አውለው ገንዘብህን፣ እናት ላይ አውለው፣ አያት ላይ አውለው፣ አባት ላይ አውለው፣ ደካሞች ላይ አውለው፣ ድሆች ላይ አውለው ገንዘብህን። ሄደ tip ይሰጣል እንድትባል የሆነ ረብጣ ብር እዛ ጋር ጥለህ ትሄዳለህ። ጥሩ ነው tip መስጠት፣ መጽሐፍ ቅዱሳዊ ነው። ግን ነገርን ኑሮን ክርስቲያን በመጠን አድርጎ ብዙ ድሆች ቢደርስ የማይጠፋ ስም የማይጠፋ መሰረት ያለውን ነገር በሰማይ ታጠራቅማላችሁ። ግልጽ ነው። ክብር ለጌታ ለኢየሱስ ይሁን። ቅምጥሊቱ ግን በሕይወቷ ሳለች የሞተች ናት። ቅምጥል እህቶች፣ ጢሞቴዎስ እንግዲህ ምን ይደረግ? ቅምጥል ካላችሁ፣ ቅምጥሊቱ ግን በሕይወቷ ሳለች የሞተች ናት። ያለ ነቀፋ እንዲሆኑ ይህን ደግሞ እዘዝ። ይህን ደግሞ ምን አርግ? እዘዝ። ነገር ግን ለእርሱ ስለሆኑት ይልቁንም ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖትን የካደ ከማያምን ሰው ይልቅ የሚከፋ ነው። ቅምጥሊቱ መበለት እናቷን ባልቴት እናቷን አትረዳም፣ ሙት ነች። በኮስሞቲክስ የምታወጣው የብር ማዕት፣ እናቷ ግን አርበ ሽንሽን ዛሬም ለብሳ ተጎሳቅላለች። አሮጊቷ ግን church እየሄደች አቧራ አርጋ ትጸልያለች። ቅምጥሊቱ ግን የተለያየ ቦታ ላይ አንዴ የሆነ ፀጉር ቀጥላ እንዲህ ስታደርግ እንዲህ ስትል ጥፍሯን እዚህ ጋራ የሆነ ቦታ ላይ አድርሳ፣ የሆነ ቦታ ላይ አድርሳ ማለት ነው። ጥፍሯን የሆነ ቦታ ላይ አድርሳ እንዲህ እንዲህ እያለች ነው የምታወራው እና ነብር ይመስለኛል አንዳንድ ጊዜ። ወጪ ስላለው ነው የማወራችሁ። ያን ሁሉ ወጪ ስታወጣ ግን ዛረር ታረ ቅምጥልጥልጥልጥል ያለች፣ ነገር ግን ለእሱ ሲሆኑት ይልቁንም ስለ ቤተሰቦቹ የማያስብ ሰው ከሚያምን ሰው ይልቅ የከፋ ነው። እሺ፣ አንተ ቤተሰብህን የደከሙትን እንደ አባት እንደ እናት የምትቆጥራቸውን ቤተ ክርስቲያን ውስጥ ያሉ ዞር ብለህ ማታይ ነገር ግን የማያምኑ ሰዎች የምትወቅስ ጴንጤ ስርዓት መያዝ አለብህ። ከማያምነው ሰው ይልቅ በእግዚአብሔር ፊት ክፉ አንተ ነህ። ጸድቅ ያለው ምናምን እያልክ ክፉ ነህ፣ ጨካኝ ነህ፣ ጨካኝ።
ጨካኝ፣ ከማያምን ሰው ይልቅ ትከፋለህ። አይ ችግር የለም፣ ሙሉ ለሙሉ አላስጥላችሁም። ጨካኝ ነህ። ይገባችኋል? ቤተሰብህን ልታግዝ ብድራት ልትመልሽ ሲገባ ለገዛ ቤተሰቡ ማያስብ ሰው እንዴ እስከ መቼ ነው ማስብ ይላል። እንዴ እስከ ጌታን መምሰል እስከ መቼ ነው? እስከ ፍጻሜ ነው። የሆነ ቦታ ለመወደድ ብዙ ገንዘብ እያወጣ የሆነ ቦታ እንትን ለማለት እንትን እያልክ መኖር የክርስቲያን ስነ ምግባርም አይደለ። እኛ ግብዞች አይደለንም። የእውነት ነው መኖር ያለብን፣ የእውነት ነው። እናቴ ዘይት ጎሏታል። እናቴ የሆኑ ጎረቤት አሮጊት አሉ፣ የሆኑ church ውስጥ አሉ፣ እንደዚህ በጣም የሚጸልዩ እናቶች እንደዚህ ጎድሏቸዋል። ለእነሱ ዘይት ልገዛ ነው፣ እንትን ልገዛ ነው፣ እኔ እዚህ ቦታ ላይ እንደዚህ አላደርግም ማለት መቻል አለብሽ። ማሰብ መቻል ስለ ኑሯቸው። By the way ታውቃላችሁ፣ ባለፈው ተነጋግረናል። ቤዛ መሆን እንችላለን ለሌላው ብለን ነበር። ጌታን መምሰል ለምሳሌ ልንገራችሁ፣ ኢየሱስ ክርስቶስ እግዚአብሔር እኛን ወዶ አንድ ልጁ ሰጠን። Okay፣ እኛ እግዚአብሔርን እሱ እንደወደደን አይደለም የምንወደው፣ እሱ የወደደን ፍቅር ነው ማየት ያለብን። እሱ ሲወደን ልጁን ነው የሰጠን። እኛም ታዲያ ለወንድሞችና ለእህት ለቤተሰቦቻችን ነፍሳችንን አሳልፈን እንድንሰጥ ነው መጽሐፍ ቅዱስ የሚነግረን። ገብቷችኋል? ለቤተሰባችን፣ ለተቸገሩ ቤተ ክርስቲያን ውስጥ ለቤተ ክርስቲያን፣ ለወንጌል፣ ለሁሉ ነፍሳችን አሳልፈን ልንሰጥ ይገባል። እኛ እንደ ኢየሱስ አንሰቀልም። የእኛ ነፍስ የላባችን ዋጋ ነው። ጊዜያችን፣ ገንዘባችን፣ አንደበታችን፣ ዕድሜያችን፣ ጉልበታችን፣ አቅማችን ነው። መስጠት መቻል አለብን። መስጠት መቻል አለብን። መለገም የለብንም። We are Christian። እኛ ክርስቲያኖች ነን። እኛ የእግዚአብሔር ልጆች ነን። እኛ እግዚአብሔርን ነው የምንመስለው። ራሳችን የምናስለምደው ዓለምን ለመምሰል ሳይሆን እግዚአብሔርን ነው። ስለዚህ ለቤተሰቡ የማያስብ ሰው ከማያምን ሰው ይልቅ የከፋ ነው ይላል እግዚአብሔር። ለቤተሰቡ ለገዛ ቤተሰቡ የማያስበውን ጴንጤ ምን ይለዋል? የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ከማያምን ሰው ይልቅ የከፋ ነው ይለናል። እንመለስ ማለት ቅምጥሊቱ በቁሟ ምን አለች ነች? የሞተች ናት። ቅምጥል ማለት ታውቃላችሁ፣ አግብታም የፈታ ባልም የሞተባት እድሜዋ ወጣት የሆነ ባል ሞተባት ወጣት የሆነ የምትቀማጠል አለች። ወልዳም ሊሆን ይችላል የምትቀማጠል ልትኖር ትችላለች። ግን የወለዱትን ብዙም address አያደርግም። ሴት ልጅ ከወለደች አለቀ በቃ። እናት ናት። ልጄ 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 ነው የምትለው። ባለፈው አውርተናል። እሺ፣ ባልቴት በመዝገብ ብትጻፍ፣ ባልቴት በመዝገብ ብትጻፍ እድሜዋ ከ60 ዓመት እንዳያንስ የአንድ ባል ሚስት የነበረች እንድትሆን ያስፈልጋል። በመዝገብ ከተጻፈች፣ ባልቴትነቷ ከተጻፈ እድሜዋ ከ60 ዓመት ማነስ የለበትም። በቃ መረዳት የሚገባት እድሜዋ ወደ 60 ዓመት የተጠጋ ነው ማለት። በመዝገብ ተጽፋ መቼም በመዝገብ ላይ የምትጻፈው ለምንድን ነው? ለምንድን ነው? ለእርዳታ ነው። ቤተ ክርስቲያን መዝግባ ይዛ ታግዛቸውን ባልቴቶች በደንብ አውቃ ለመዝገብ የምትመዘግበው የምትቀበላቸው accept የምታደርጋቸው ግን የአንድ ባል ሚስት የነበረች ከሆነ ባሏ ሞቷል፣ አሁን የለም ማለት ነው። ወይም አርጅቷል፣ ወይ በተለያየ ነገር ሊሆን ይችላል ተጎድቷል። በመዝገብ ብትጻፍ እድሜዋ ከ60 ዓመት እንዳያንስ የአንድም ባል ሚስት የነበረች እንድትሆን ያስፈልጋል። ልጆችን በማሳደግ እንግዶችን በመቀበል አሁን ቤተ ክርስቲያን ውስጥ አገልግሎቷን ተመልከቱ። ልጆችን በማሳደግ ባልቴት ማለት ነው። እንግዶችን በመቀበል የቅዱሳንን እግሮች በማጠብ የተጨነቁትን በመርዳት በጎን ሥራ ሁሉ በመከተል ይህም መልካም ሥራ በማድረግ የተመሰከረላት ልትሆን ይገባል። በመዝገብ ስትጽፋት ልትሆን የሚገባው እንግዳ ተቀባይ፣ ልጆችን በማሳደግ የቅዱሳንን እግር በማጠብ የተጨነቁትን በመርዳት በጎንም ሥራ ሁሉ በመከተል ይህም መልካም ሥራ በማድረግ የተመሰከረላት ሊሆን ይገባል። የተመሰከረላት ሊሆን ይገባል። ቤተ ክርስቲያን ውስጥ Acceptation እንድታገኝ ለእርዳታ ብቻ ሳይሆን አገልግሎትም ስለሚሰጣት ማለት ነው። ባል የሞተባቸውን ቆነጃጅት ግን አትቀበል ይላል። ወዳጆች፣ ባልቴት እንትን ቆነጃጅቶች አትቀበላቸው። ባል የሞተባቸውን ቆነጃጅት ግን አትቀበል። ለምን? በክርስቶስ ላይ ተነስተው ሲቀማጠሉ ሊያገቡ ይወዳሉና፣ ሊያገቡ ይወዳሉና። የፊተኛውን እምነታቸው ስለናቁ ይፈረድባቸዋል። ከዚህ ጋር ቤት ለቤት እየዞሩ ስራ መፍታት ደግሞ ይማራሉ። የማይገባውን እየተናገሩ ለፍላፊዎችና በነገር ገቢዎች ይሆናሉ እንጂ ስራ ፈቶች ብቻ አይደሉም። እንግዲህ ቆነጃጅት ሊያገቡ ልጆችንም ሊወልዱ ቤቶቻቸውንም ሊያስተዳድሩ ተቃዋሚ የሚሳደብበትን አንድ ምክንያት እንኳን እንዳይሰጡ ፈቅዳለሁ ይላል። እንደዚህ ላድርግ። ነገ ከዚህ ቀጥሎ እንመልከት በደንብ አድርገን። ባል የሞተባቸው ከሚለው ከቁጥር 11 ጀምሮ ነገ እንመልከት። ዛሬ እንዴት በቤተ ክርስቲያን ያሉ ሽማግሌዎችን ማክበር እንዳለብን፣ እንደ አባት መመልከት እንዳለብን በንጹህ ልመና፣ እንዲሁም ደግሞ አሮጊቶችን እንደ እናት መለመን እንዳለብን፣ ቆነጃጅቱን እንደ እህት፣ ጎበዞችን እንደ ወንድም ማየት በንጹህ ልብ መለመን እንዳለብን፣ ክፋት በሌለው፣ ጥላቻ በሌለው፣ ማበላለጥ በሌለው፣ አድሎነት በሌለው፣ ሌላም ሴሰኛ ምኞት በሌለው መንገድ መሆን እንዳለበት። ቆነጃጅት ጋር ስንመጣ ንጹህ ልብ፣ አባት ጋር ስንመጣ ሽማግሌ ጋር ንጹህ ልብ፣ አሮጊቶች ጋር ስንመጣ ንጹህ ልብ። በያሉበት ደረጃ የምናስባቸው ክፉ ልቦች አሉን። እነዛን ባስወገደ መሆን እንደሚገባ ይመክረዋል። ቀጥሎ ባልቴቶች ናቸው። ባልቴቶች በቤተ ክርስቲያን ውስጥ መከበር አለባቸው። ሊረዱ ይገባል። ሊረዱ ይገባል። ሊታገዙ ይገባል። Okay። ልጆች ካሏቸው፣ የልጅ ልጆች ካሏቸው ደግሞ ልጆቻቸው የልጅ ልጆቻቸው ብድራትን ሊመልሱላቸው ይገባል። እግዚአብሔርን መምሰል ሊማሩ ይገባል። እግዚአብሔርን መምሰል መማር አለባቸው። Okay። በጣም ትኩረት እንድትሰጡት የምፈልገው church ውስጥ፣ ቤተ ክርስቲያናችሁ ውስጥ አጠገባችሁ መባ አስራት መስጠት አቅቶት የተቸገረን ሰው መጎብኘት ካላችሁ መጎብኘት ማየትን አትርሱ። አንድ የምታውቁት አባልን ነው የምላችሁ፣ የምታውቁት። ሌላው ትልቅ ሰው ስታዩ፣ ድሃ ስታዩ ልታልፉ አይገባም። ሀብታም ስለሆናችሁ አይደለም። By the way ሀብታሞች ብቻ ይስጡ አይልም መጽሐፍ ቅዱስ። የመቄዶንያ ሰዎች ጥልቅ ድህነት ውስጥ ናቸው። ከጥልቅ ድህነታቸው ነው። 200 ብር ካለ 100 100 ብር እንካፈላለን ወይ አብረን ምሳ እንበላበታለን። አንድ ሰው አብሮኝ ካለ ምንም የሌለው ገብቷችኋል የምለው ህይወትን መለማመድ አለብን። Practice እናድርገው። Life ነው የተቀበለው፣ ህይወት ነው የተቀበለው፣ የዘላለም ህይወት፣ ያውም የእግዚአብሔርን ህይወት። የእግዚአብሔርን ህይወት ደግሞ ምንድን ነው? ቸርነት ነው፣ ፍቅር ነው፣ በጎነት ነው፣ ትዕግስት ነው። አረ ከዛ ደግሞ ምን አለው? Procedure አለው፣ line አለው። ቤተሰቡን የማይረዳ ሰው፣ ቤተሰቡን የማያግዝ፣ እሷ ደግሞ የሚል የሚሰለች ሰው፣ ነገር ግን የሚያወጣው የሚያጠፋው ያላጣ ሰው፣ ያ ሰው ምን ትሉታላችሁ? ከማያምን ሰው ይልቅ ክፉና ጨካኝ አረመኔ ነው ማለት ነው። ስለዚህ አገልጋዮች በቤተ ክርስቲያን ውስጥ ያሉትን ባልቴቶች እርዷቸው፣ የሸመገሉትን አሮጊቶች እንደ እናት ለምኗቸው። ጥፋታቸውን ለመናገር በክፉ ልብ በንቀት ሳይሆን በንጹህ ልብ፣ ጎበዞችን በንጹህ ልብ እንደ ወንድም ቆጥራችሁ፣ ሽማግሌዎችን እንደ አባት፣ ቆነጃጅቱን ደግሞ እንደ እህት። አንዳንድ አገልጋይ ያስቀኛል። እህቱ ላይ የማይናገረውን ከንቱ ነገር ይናገራል። እህቱ ላይ እቺ ደግሞ ምናምን ቆሞ እቺ እኮ ምናምን ይላል። ይሰቀጥጠኛል። አስበውና እንደዚህ አይነት ነገር ተሰብስበን ከተወራ በኋላ ይሰቀጥጠኛል፣ ያመኛል። እህቴን ትላለህ። መጽሐፍ ቅዱስ አያችሁ፣ በጸጋ ድነናል፣ በጸጋ ጸድቀናል፣ በነፃ። ያ ጸጋ ግን አርነት ደግሞ የሚያወጣ ነው። ክርስቶስን እንድንመስል የሚያደርግ ነው። እግዚአብሔርን የምንመስልበት መለኮታዊ ባህሪ ተካፋይ ሆነናልና ሁሉም የሚያስፈልገውን ሰጥቶናል። ስለዚህ እንዴት ነው መለወጥ የምንችለው? ሁልጊዜ በመማር፣ በማንበብ። ሁልጊዜ ምንም እውነትን ብታውቁ ብትኖሩበትም ይደጋገማል። ብዙ ጊዜ ትኩረት የለንም እንደዚህ አይነት ትምህርቶች ላይ፣ ማንበቡም ላይ ትምህርቱም ላይ ትኩረት የለም። Church ም ጀምሮ እኛ መርጠን እንደ ብፌ የምናስተምረው አለ። ለምሳሌ የመጀመሪያ ትምህርት ሁሌ ጸድቀሃልና ድነሃል የሚለውን በጣም ነው የምናዘወትረው። በእርግጥ ሁሉም ሰው ገና የመጀመሪያ ወተት ስለሚያስፈልገው ነው ይህን የምናወራው። አብዛኛው ሰው ወተት ነው የሚያስፈልገው። ይሄ እኮ የመጀመሪያ ትምህርት ነው። የኔ መጽደቅ፣ የኔ በሰማይ ስፍራ መቀመጥ የዘላለም አይደለም የሚለው የመጀመሪያ ትምህርት ዕብራውያን ላይ ምን እንደሚል ታውቃላችሁ? እንደገና እጅ ወደ መጫን፣ ወደ ጥምቀቶች፣ ወደ መጀመሪያ ትምህርት ይላል። ስለ ዘላለም ፍርድ ይላል። አሁን ስለ ዘላለም ፍርድ የመጀመሪያ ትምህርት ነው። በቃ ደህንነት ላይ የምጨርሱ ነው። የዘላለም ፍርድ ሲባል በቃ የለም እንጅሩ ቻው። ከዘላለም ፍርድ ምን ተፋታሃል? ደህንነት ትምህርት ላይ okay። ጸድቃል፣ ደህንነት ትምህርት ላይ ድናል፣ በሰማይ ስፍራ ተቀምጣል፣ ተባርካል፣ ሰማያዊ ሀገር አለ፣ ደህንነት ትምህርት ላይ። ከዛ ሁሌ ይደጋገማል። በእርግጥ አዎ፣ አሁን እንዳልኳችሁ ግን ወደ ህይወት ወደ ጽድቅ ቃል መውረድ አለብን። እነዚህ ስርዓቶቹ እንዴት መኖር እንደሚገባ ነው ወዳሉት ትምህርት መምጣት አለብን። ሁሌ ልንሰማ ልናነበው ይገባል ወዳጆች። ከዛ በኋላ ያ የተቀበልነው ህይወት ይገለጣል፣ በተግባር ይታያል፣ በፍሬ ይታያል። ገብቷችኋል? በጣም ነው እግዚአብሔር የሚፈልገው ፍሬውን። አለማፍራት አንችልም። በእኛ ውስጥ ያለው ለማፍራት ነው የመጣው መንፈስ ቅዱስ። ጸጋው የተሰጠን ፍሬያማ ላይ ያደረገን ነው። ስለዚህ ተሳክቶልናል፣ ፍሬያማ ነን የምንለው እግዚአብሔር የሚወደውን ነገር ስናደርግ ነው። እግዚአብሔር የሚወደውን ለማድረግ ከእርሱ ጋር ህብረት ማድረግ አለብን። ከእርሱ ጋር ህብረት ለማድረግ ከቃሉ ጋር ህብረት ማድረግ ማለት ነው። ከቃል ተፋቶ ከእግዚአብሔር ጋር ህብረት አድርጋለሁ፣ ይህ ቫኪዩን ንፋስ እንደመጎሰም ነው የሚሆነው። ይህን ካልን ይበቃናል። ነገ የምናየው ከቁጥር 11 ባል የሞተባቸውን ከሚለው ጀምሮ ነገ በደንብ እናያለን። እግዚአብሔር አምላክ ይባርካችሁ። እጅግ በጣም ነው የምወዳችሁ። ነገ ማክሰኞ እሱ እናያለን። ሮብ፣ ሐሙስ፣ አርብ እያለን እንቀጥላለን። በጣም የሚገራርሙ ህይወታችንን የሚለውጡ፣ ሰከን የሚያደርጉን፣ ሽታው መዓዛ ያለው ክርስትና እንድንኖር የሚያደርገን ትምህርት ነው ጢሞቴዎስ ላይ ያለው። የመጋቢ መጽሐፍ ይባላል። ነገር ግን መጋቢ ህዝቡን መመገብ ያለበት ይህን እንደሆነ እሱ ራሱ ይህን ተመግቦ ማለት ነው። ህዝቡ ሲመገብ ደግሞ ወደ መጋቢው ወደዚህ እውነት ያድጋል ማለት ነው። ገባችሁ? እና እንደዛ ነው። ወዳችኋለሁ። ተባረኩልኝ።